በዚህ ምክንያት ይህች ቀን ለቅድስት ቤተ ክርስቲያን ዕለተ ትፍስሕት የደስታ ቀን ተብላ ትከበራለች።
ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሰኔ 10 አብያተ ክርስቲያናት የተከፈቱበት ቀን። በዚች ቀን ለ40 ዓመታት በመላው ዓለም የተዘጉ አብያተ ክርስቲያናት የተከፈቱበት ቀን ይታሰባል። ይህ እንደምን ነው ቢሉ ቅድስት ቤተ ክርስቲያን ዓለም ሳይፈጠር በአምላክ ልቦና ታስባ በዓለመ መላእክት ከታየች በኋላ አበው ተስፋ ሲያደርጓት፣ ነቢያት ትንቢት ሲናገሩላት፣ ሱባኤ ሲቆጥሩላት፣ ምሳሌ ሲመስሉላት ኖረዋል። ዘመኑ በደረሰ ጊዜ በአምላካችን ኢየሱስ ክርስቶስ በመጸነሱ ተጸንሳ በመወለዱ ተወልዳ በጥበብና በሞገስ አብረው አድጋ በጥምቀቱ ተጠምቃ በትምህርቱ ጸንታ በደሙ ተቀድሳ በትንሣኤው ከብራ በዕርገቱ ሰማያዊነቱን አጽንታና በበዓለ ሃምሳው መንፈስ ቅዱስ ወርዶላት በይፋ ለልጆቿ ተሰጥታለች። አባቶቻችን ቅዱሳን ሐዋርያት በመላው ዓለም ዞረው በብዙ ድካም የሰሯትን ቤተ ክርስቲያን ለ200 ዓመታት እጅግ የበዙ መከራዎችን አሳልፋለች። በ265 ዓመተ ምህረት የመጣባት መከራ ግን በዓለም ታሪክ እስካሁን አልታየም። የወቅቱ ኃያላን ነገስታት ዲዮቅልጥያኖስና መክስሚያኖስ ዓለምን ለሁለት ተካፍለው ክርስቲያኖችን የማጥፋት ዘመቻ ጀመሩ። በመጀመሪያ በዓለም ያሉ ሁሉ አብያተ ክርስቲያናት እንዲቃጠሉ ካልሆነም እንዲዘጉ፣ በፈንታቸው ደግሞ አጵሎን፣ አርዳሚስ የተባሉ ጣዖቶችን እንዲተኩ ትእዛዝ ተሰጠ። ለ40 ዓመታት ክርስቲያን ስለሆኑ ብቻ ሚሊዮኖች ተገደሉ፣ ታሰሩ፣ ተሰቃዩ፣ ተሰደዱ፣ መጻሕፍት ተቃጠሉ፣ አብያተ ክርስቲያናት ሁሉ ወደሙ። በአባቶቻችን እናቶቻችን ላይ ልንናገረው ከምንችለው በላይ ጭንቅና መከራ ደረሰ። ነገር ግን ቅዱሳኑ ያን ሁሉ ችለው ጸኑ። 47 ሚሊዮን የሚያህሉት ደግሞ ሰይፍና እሳት በላቸው። በዛ ዘመን አንድ ቤተ ክርስቲያን ለማግኘት ከአህጉር አህጉር መሄድ ይጠበቅ ነበር። ከዚህ በኋላ ግን እግዚአብሔር ግፍን ይበቃል ሲል በ305 ዓመተ ምህረት ታላቁ ቅዱስ ቆስጠንጢኖስ ነገሰ። መክስሚያኖስ በጦርነት ሲማርከው አውሬው ዲዮቅልጥያኖስ ግን አብዶ ሞተ። ይህ ከተደረገ ከዓመታት በኋላ በ313 ዓመተ ምህረት ታላቁ ቆስጠንጢኖስ የዓለም መሪዎችን በዚች ቀን ጠርቶ አዋጁን በአዋጅ ሻረው። ሁሉም አብያተ ክርስቲያናት ይከፈቱ፣ በፈንታው ደግሞ ሁሉም ጣዖት ቤቶች ይዘጉ አለ። በሺዎች የሚቆጠሩ አብያተ ክርስቲያናት በወርቅ አስለበጠ። በዚህ ምክንያት ይህች ቀን ለቅድስት ቤተ ክርስቲያን ዕለተ ትፍስሕት የደስታ ቀን ተብላ ትከበራለች። ቸሩ አምላክ ቅድስት ቤተ ክርስቲያንን ከመከራ ይሰውርልን፣ ከበረከቷም ያድለን፣ ደካሞች ነንና ከማንችለው ፈተና ይጠብቀን። ሰኔ 10 ቀን የሚከበሩ ዓመታዊ በዓላት፦ ቅድስት ቤተ ክርስቲያን፣ ታላቁ ቅዱስ ቆስጠንጢኖስ፣ ቅድስት ሶፊያ የሰማዕት ከታላላቆቹ ሶፊያዎች አንዷ፣ ቅዱሳን ሰማዕታት ደባሞንና ብስጣሞን የቅድስት ሶፊያ ልጆች፣ ቅዱስ አውሎጊዮስ ሰማዕት፣ ቅዱስ ዋርስኖፋ ሰማዕት። ወርሃዊ በዓላት፦ ቅዱስ ናትናኤል ሐዋርያ፣ ቅዱስ ኒቆላዎስ ዘሀገረ ሜራ፣ አቡነ መልካ ክርስቶስ፣ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ ቅድስት እሌኒ ንግሥት፣ ቅዱስ ዕፀ መስቀል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌምስ እርስ በርሷ እንደተገለጠች ከተማ ተሰርታለች። ስለ ወንድሞቼ ስለ ባልንጀሮቼም በውስጥሽም ሰላም ይሁን አልሁ።
ስለ አምላካችን ስለ እግዚአብሔር ቤት ላንቺ መልካምነትሽ ፈለግኩ። መዝሙረ ዳዊት 121 ከቁጥር 1 እስከ 9። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው፣ የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍት ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ።
ወስብሐት ለእግዚአብሔር። ይቆየን። አሜን።